ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 27 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በባንዶቹ ላይ የተወሰደው እርምጃ፣ የመኪና አደጋው፣ የአባት አርበኛው ተጋድሎ፣ የአሜሪካው ቀዝቃዛ አየር፣ እህልና ቅሬታው፣ አነጋጋሪው የቀድሞ ባለስልጣን ስጋቱና የቀጠለው መሬት መንቀጥቀጥ፣ የቻይና ልገሳ፣ ሩሲያና ከሸፈ የተባለው ሴራና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር የአርሶ አደሮችን ንብረት እንዘርፋለን፣ ጥቃት እናደርሳለን ብለው በተንቀሳቀሱ ባንዳዎች ላይ የወሰደውን የተቀናጀ ጥቃት ተከትሎ በዚህም 10ሩ ባንዳዎች መደምሰሳቸውን አስታወቀ። ከጠላት ጋር የማረከውን ሞርታር የአማራ ፋኖ በጎጃም በተለያዩ ግንባሮች እየተጠቀመ መሆኑም ታውቋል። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስተር ብርጌድ አንደኛ ጠቅል ሻለቃ በእነማይ ወረዳ ጋታንስ ቀበሌ ላይ የአርሶ አደሮችን የጤፍ ሰብል ለመዝረፍ የመጡ ባንዳ የሚሊሻ ፖሊስ እንዲሁም አድማ ብተና አባላት ላይ በተቀናጀ መንገድ እርምጃ ወስዶ ድል መቀዳጀቱን አስታውቋል። ባንዳዎቹ የተሰጣቸውን ተልዕኮ ለመፈጸም ሲንቀሳቀሱ አባ ኮስተር ብርጌድ አንደኛ ጠቅል ሻለቃ በእነማይ ወረዳ በዚሁ ጋታንስ ቀበሌ ላይ በሰነዘረው ድንገተኛ ጥቃት 10ሩ ሲደመሰሱ ያገዛዙ ቅጥረኛ ዘራፊ ኃይል የተወሰኑ የቆሰሉ ሲሆን ከነዚህ መካከል የእነማይ ወረዳ አዲስ ዓለም ቀበሌ ነዋሪ የነበረው ባንዳ ባየ ጌትነት ምናለ ብናልፍ ከተደመሰሱት መካከል ሲገኝ 7 ያገዛዙ ቅጥረኛ ባንዳዎች ከባድና ቀላል የመቁሰል አደጋ ደርሶባቸው ቢቻና የመጀመሪያ ደረጃ ሆስፒታል መግባታቸውን ከክፍለ ጦሩ የወጣው መረጃ ይገልጻል። ጠቅል ሻለቃ ባካሄደው በዚህ ውጊያ 5 ክላሽንኮቭ ከነተተኳሹ 200 የክላሽ ጥይት መማረክ የቻለ ሲሆን ባንዶች በህዝባቸው ላይ ሊያደርጉት የነበረውን ጥቃትና ዝርፊያ ማክሸፉም ታውቋል። ይህ በእንዲህ እንዳለ ፋኖ ከጠላት ላይ በማረከው ሞርታር ጥቃት መሰንዘሩን የስናን አባ ጅሜ ብርጌድ ሰብሳቢ አስታውቋል። የአማራ ፋኖ በጎጃም አመራሮች የስናን አባ ጅሜ ፋኖ ብርጌድ ታህሳስ 24 ቀን 2017 ዓ.ም ባደረጉት ውጊያ በተገኘ የሞርታር ተተኳሽ በዛሬው ዕለት ታህሳስ 27 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ጀምሮ በሞርታር የታገዘ ጥቃት በመፈጸም በአካባቢው ጠላት ቴክኒክ አካባቢ ያለውን ምሽግ መልቀቁን በግልጽ አይተናል በማለት ራሱን መከላከያ ብሎ የሚጠራው ወራሪ ሰራዊት የተማረከው ሞርታር ጥቅም ላይ ውሎ በጠላት ላይ ጉዳት ማድረሱና ጠላትን ከምሽግ ጭምር ማስለቀቅ መቻሉን የስናን አባ ጅሜ ብርጌድ ሰብሳቢ ፋኖ ባሳዝነው ጥላሁን አስታውቋል። የአማራ ፋኖ በጎጃም ከዚህ ቀደም በተለያዩ ግንባሮች የሚያደርጋቸውን ውጊያዎች ተከትሎ ጸረ ተሽከርካሪ ቁሶችን በመጠቀም በጠላት ላይ ከፍተኛ ጉዳት በማድረስ በተለያዩ ግንባሮች ሞርታሮችን ጭምር በመጠቀም የውጊያ አቅሙን እያሳደገና ከጠላት የማረከውን መሳሪያ በተገቢው መንገድ እየተጠቀመ በጠላት ላይ ከፍተኛ ኪሳራ ማድረሱን ቀደም ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በተደጋጋሚ መግለጹ አይዘነጋም። ይህ በእንዲህ እንዳለ አገዛዙ በዓልን አስታኮ የድሮን ጥቃት ለመፈጸም እየተንቀሳቀሰ ሲሆን፣ በሌላ በኩል የጨፈጨፈውን የዘረፈውን ህዝብ በዓሉን እንዲያከብር ራሱን መከላከያ ብሎ የሚጠራውን የአብይ አገዛዝ ስልጣን አስጠባቂ ጦርን ለበዓል መዋያ የእንስሳት ከብትና የእርድ ከብቶችን እንዳበረከተ አድርጎ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦችና የየአካባቢው ካድሬዎች ከበጀት ላይ የቀነሱ የሚገዙትን በህዝቡ እንደተገዛ አድርገው በማቅረብ የራሳቸውን ድራማ መስራት መጀመራቸው ታውቋል። ከዚህ ቀደምም በዓል በመጣ ቁጥር ተመሳሳይ ድርጊት ሲያደርጉ እንደነበር አይዘነጋም። ፋኖችና የፋኖ መሪዎች በዓሉን ተከትሎ ሊሰነዘሩ የሚችሉ የድሮን ጥቃቶችን በጥንቃቄ እንዲከታተሉ ጥሪ እየቀረበ ይገኛል። ይህ በእንዲህ እንዳለ በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ ከመስከረም 15 እስከ ታህሳስ 21 ቀን 2017 ባሉት ጊዜያት በአማራ ክልል በሚገኙ 46 ወረዳዎች 99 ሰው አልባ አውሮፕላኖች ወይም የድሮን ጥቃት ድብደባ የተፈጸመ ሲሆን በዚህም 390 ሰዎች ሲሞቱ 135 መቁሰላቸውን በአጠቃላይ 525 ሰዎች ላይ ጉዳት መድረሱን ባወጣው ዝርዝር ሪፖርት ይፋ አድርጓል። በሪፖርቱ ጥቃቱ የተፈጸመባቸው ቦታዎች በጥቃቱ ሰለባ የሆኑ ግለሰቦችን ጭምር በስም በመጥቀስ አገዛዙ ሰው አልባ አውሮፕላኖችን እየተጠቀመ በሰላማዊ ሰዎች ላይ የሚፈጽመውን ጭፍጨፋ ማህበሩ አጋልጧል።
በአማራ ክልል ባህር ዳር ከተማ አንድ የህዝብ ትራንስፖርትም ተሽከርካሪ ከከባድ መኪና ጋር በመጋጨቱም የበርካታ ሰዎች ህይወት ጠፋም። በኢትዮጵያ ውስጥ የመኪና አደጋዎች መበራከትም የዜጎችን ህይወትም እንደ ቀልድም መንጠቁን ከፍተኛም ስጋትም ፈጥሯል። በታህሳስ 26 2017 ዓ.ም ከቀኑ 11 ሰዓት ተኩል አካባቢ አንድ የኮድ ቁጥሩ 3 28 46 7 የሆነ የህዝብ ማመላለሻ መኪና የታርጋ ቁጥሩ 3 381088 ከሆነ ከባድ የዕቃ መጫኛ ተሽከርካሪ ወይም ሲኖትራክ መኪና ጋር በመጋጨቱ በደረሰው ጉዳትም የስድስት ሰዎችም ሕይወትም ሲጠፋም በንብረት ላይም እስካሁን መጠኑ ያልታወቀም ከፍተኛ ጉዳት ማስከተሉ ታውቋል። የአደጋው መንስኤም እየተጣራ መሆኑም ተገልጿል። የዛሬ ሳምንት በሲዳማ ክልል ቦና ወረዳ ውስጥ ከሰርግ ፕሮግራም መልስ በመጓዝ ላይ የነበሩም ተሳፋሪዎችን የጫነ መኪና ከድልድይ ውስጥም ገብቶ በትንሹ 68 ወንዶችም 3 ሴቶች በድምሩም 71 ሰዎች ሕይወታቸው ማጣታቸው፣ አምስት ሰዎችም ከባድ ጉዳት ደርሶባቸው በቦና አጠቃላይ ሆስፒታል ውስጥ የሕክምና እገዛ የተደረገላቸው እንደሚገኝ መዘገባችን ይታወሳል። ለዚህም አሳዛኝ አደጋ በዋነኛነት ምክንያት ይሆናል ተብሎ ቅድመ ግምት የተሰጠው በመኪና ውስጥ በርካታ ሰዎችም ተጨናንቀው የመጓዛቸው ጉዳይ ሊሆን እንደሚችል ተገምቷል። በኢትዮጵያ ውስጥም የመንጃ ሾፍርና ደረጃውን ያልጠበቀ መሆኑ፣ በአብዛኛው መንገዶችም በጥራትም የተደገፉ ባለመሆናቸው የመኪና አደጋዎችም በተለያዩ አካባቢዎች በተደጋጋሚ ጊዜያት የመከሰታቸው ጉዳይ የበርካታ ሰዎችን ሕይወትም በመቅጠፉ መጠነ ሰፊ የሕዝብና የግል ንብረትም ለውድመትም አጋልጧል።
በጎንደር ያለውን የፋኖ አደረጃጀት ወደ አንድ ለማምጣት በጎ እንቅስቃሴ ማድረግ የጀመሩ አባት አርበኞች መካከል ታዋቂው አርበኛ ሻለቃ መሳፍንት ተስፉን እንገላለን በሚል ያገዛዙ ስልጣን አስጠባቂ ጦር በተለያዩ አቅጣጫዎች በከፍተኛ ደረጃ ታጥቆ ያደረገው ሙከራ መክሸፉ ታውቋል። ከሞትና ከመቁሰል የተረፈው የጠላት ኃይል በተለያዩ አቅጣጫዎች መፈርጠጡም ተገልጿል። የአማራ ፋኖ በጎንደር በአርበኛ ባየ ቀና የሚመራውና የአማራ ፋኖ ጎንደር ዕዝ በአርበኛ ሻለቃ ሀብቴ የሚመራውን ወደ አንድ እንዲመጡ ለማድረግና የጎንደር እንቅስቃሴ ተጠናክሮ እንዲወጣ አስተዋጽኦ እያደረጉ ከሚገኙት አባት አርበኞች መካከል ታዋቂው አርበኛ መሳፍንት ተስፉን እንገላለን በማለት አገዛዙ ስልጣን አስጠባቂ ጦር በተለያዩ አቅጣጫዎች የተንቀሳቀሰ ቢሆንም በሰሜን ተራራዎች በማይበገሩት የፋኖ አንበሶች ጥቃት በተለያዩ አቅጣጫዎች የተሰነዘረበትን ጥቃት ተከትሎ በርካታው ኃይል ሙትና ቁስለኛ ሲሆን የተረፈው ኃይል መፈርጠጡ ታውቋል። ደባርቅና አካባቢው ላይ ሻለቃ መሳፍንት ተስፉን እንገላለን በማለት ተልእኮ ተሰጥቶት የተንቀሳቀሰው ኃይል ያሰበው ሳይሳካ ደባርቅና አካባቢውን ጥሎ ለመፈርጠጥ መገደዱን በአካባቢው ላይ የነበረውን ውጊያ ተከትሎ በርካታ የጠላት ኃይል ሙትና ቁስለኛ ሲሆን የነፍስ ወከፍና የቡድን መሳሪያዎች መማረክ መቻሉም ታውቋል። ይህ በእንዲህ እንዳለ የአማራ ሕዝብን የአብይ አህመድ ቀኝ እጅ በመሆን በባንዳነት ከሚያስገድሉት ባለስልጣናት መካከል የሚጠቀሰው ቀደም ሲል የአማራ ክልል ፕሬዚዳንት የነበረው ተመስገን ጥሩነህ በተልዕኮ ያስገደለው አርበኛ አስቻለው ደሴ አስገዳይ የነበረ ከእብናት በቅርብ ርቀት ከምትገኘው ዳጋ ማልዛ ወረዳ ሚሊሻ ጽሕፈት ቤት ኃላፊ የሆነ አንድ ግለሰብ፣ አንድ ባንዳ የአገዛዙ የጸጥታ ተቋም የሚሊሻ ኃላፊና አንድ ሻለቃ ሙሉ የአገዛዙ ጦር መደምሰሱን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በ303ኛ ኮር 77ኛ ክፍለ ጦር ስር የሚገኝ የአንድ ሬጅመንት ሙሉ ዛሬ በተካሄደ ውጊያ የተደመሰሰ ሲሆን አንድ ሞርታር፣ 3 ብሬን፣ 2 ስናይፐርና ከ250 በላይ ክላሽንኮቭ መሳሪያ በዚህ ግንባር መማረኩም ታውቋል። በጎንደር በተለያዩ ግንባሮች የተካሄደ ያለውን ውጊያ ተከትሎ የአማራ ፋኖ በጎንደር በቅርቡ ወደ አንድ ለመምጣት ስምምነት ላይ የደረሱት በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደርና በአርበኛ ሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር ዕዝ የተለያዩ ክፍለ ጦሮችና ብርጌዶች በልዩ ልዩ ግንባሮች በተባበረና በተናበበ በተቀናጀ መንገድ በጠላት ላይ ያደረሰው ያለውን ጥቃትም አጠናክረው መቀጠላቸው ታውቋል። አገዛዙ ወደ አንድ ለመምጣት የሚንቀሳቀሱት ፋኖች ወደ አንድ እንዳይመጡ በሰርጎ ገቦችና ተለጣፊዎች አማካኝነት ሰፊ ስራ እየሰራ ቢሆንም በተለያዩ አቅጣጫዎች የሚያደርገውን ውጊያ ተከትሎ በጋራ እያደረሱበት ያለው ጥቃት ለአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች ከፍተኛ ድንጋጤ መፍጠሩ ታውቋል።
በአሜሪካ በገባው ክረምት ሳቢያም ከ50 የአሜሪካ ግዛቶች መካከል በ30ዎቹ ውስጥ ለሚኖሩ በ10 ሚሊዮን የሚቆጠሩ ዜጎችም የአየር ትንበያ ማስጠንቀቂያም ደረሳቸው። አራት ግዛቶችም የአስቸኳይ ጊዜ አዋጅም አወጁ። በአሜሪካ የተለያዩ ግዛቶችም የገባው የክረምት ቀዝቃዛና በረዶ የተቀላቀለበት የአየር ድባብ በ30ዎቹ ግዛት የሚገኙ 60 ሚሊዮን ሰዎችን በቀጥታም ሆነ በተዘዋዋሪ ስጋት ውስጥ መክተቱም ተሰምቷል። ባለፉትም 10 ዓመታት በአሜሪካ የአየር ሁናቴ ታሪክ ውስጥ ከባድ እና ብርቱ ቅዝቃዜ የተጫጫነው የተባለው ወቅታዊ ክረምት በካንሳስ፣ በኬንታኪ፣ በአርካንሳስ፣ በቨርጂኒያ ግዛቶች ለአስቸኳይ ጊዜ አዋጅ እንደዳረጋቸው ታውቋል። እንደ ሚሲሲፒ፣ ሚዙሪ፣ ፍሎሪዳ የመሳሰሉት ግዛቶችም ዜጎቻቸው ጥንቃቄም እንዲያደርጉ መወሰኑን የብሔራዊ የአየር አገልግሎትም አስታውቋል። በዋሽንግተን፣ በቦልቲሞር፣ በዲሲ፣ በፍሎሪዳ በረዶአማም የአየር ድባብ ዛሬ እሁድ ለጎብኚዎችም ሊጎበኛቸውም ስለሚችል ነዋሪዎችም ተዘጋጅተው ጥንቃቄም እንዲያደርጉ፣ ቨርጂኒያ ከፍታው ከ5 እስከ 12 ኢንች ወይም 30 ሴንቲሜትር ከፍታ ያለው የበረዶ ክምር በዛሬውና በነገው ሰኞ መካከል ይገጥማቸዋልም ተብሏል። ከዚህ ከባድ በረዶማ እና ቀዝቃዛማ የአየር ሁኔታ ጋር በተያያዘ ከ7000 በላይ የአገር ውስጥና የዓለም አቀፍ በረራዎችም በትላንትናው ዕለት የመዘጋት ችግር ይገጥማቸዋልም ተብሎም ተገምቷል። እንደ አየር በረራው ሁሉ በበርካታ የየብስም ትራንስፖርት መስተጓጎል፣ የኤሌክትሪክም ኃይል መቆራረጥም ችግር ሊገጥማቸው እንደሚችልም ተሰግቷል።
ታዋቂው አትሌት ኃይሌ ገብረስላሴ የኢንቨስትመንት እንቅስቃሴውን በምስራቅ አፍሪካ ለማስፋፋት ፍላጎት እንዳለው፣ ቱሪስት የሚያየው የደህንነትን ሁኔታ እንጂ የተብለጨለጨ ነገር አይደለም ሲል በአገሪቱ በተጨባጭ እየደረሰ ያለውን ጉዳት በተመለከተ አስተያየቱን አስፍሯል። በቅርቡ በጅማ በኃይሌ ሪዞርት ያስገነባውን ሆቴል ያስመረቀው ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ የሆቴልና ሪዞርቶች ኢንቨስትመንት በተለያዩ ክልሎች መሆኑን፣ ምንም እንኳን ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ፣ ወላይታ፣ ሲዳማ እየተባለ ቢገለጽም በውጭ ሀገር ወይም ነጮች በአንድ ነገር እንደሚያምኑ፣ ማንም ኢትዮጵያዊ በሌላ አገር ሄዶ ከየት ነው የመጣኸው ሊባል ሊመልሰው የሚችለው ኢትዮጵያዊ ነኝ ብሎ እንደሆነ ገልጾ፣ ነገር ግን አሁን የጠፋ ይሄ መሆኑን ከሪፖርተር ጋር ባደረገው ቆይታ የገለጸ ሲሆን፣ በዚህም ኢንቨስትመንቱን በምስራቅ አፍሪካ ሀገራት የማስፋፋት ሀሳብ እንዳለውም ጭምር ቱሪስት ወደ ሀገር ውስጥ ለመግባት አስቀድሞ የደህንነት ጉዳይ ጥያቄ እንደሚያነሳ ገልጿል። ፖለቲከኞች በተወሰነ የጊዜ ቆይታ የሚቀያየሩ መሆናቸውን የገለጸው ኃይሌ ዛሬ የነበረ በ2ና በ3 ዓመት ውስጥ ላታገኘው ትችላለህ። ብቻ ማወቅ ያለብን ከተቸገርኩባቸው ነገሮች ውስጥ እኛ ያው ኢትዮጵያውያኖች ነን። እኔ ለምሳሌ ኦሮሚያ ተወልጄ አማርኛ ቤት ውስጥ ስለሚነገር አማርኛ ለመድኩ። አንዳንዴ በቋንቋ ሰውን የምትፈርጀው ከሆነ ፈልጎት ነው እንዴ? ሃይማኖትን ፈልጎት ነው፣ በምርጫ አይደለም። አሁን ይሄ ነው የጠፋን ሲል የተናገረው ኃይሌ ይህ አቅቶን ነው ችግር ውስጥ የገባ ነው ሲል አስረድቷል። የሚያሳዝነው ከውጭ ያሉ ተመልካቾች ግን እንደ አንድ ነው የሚያዩን ያለው ኃይሌ ገብረስላሴ ልዩነት አይኑር አይባልም፣ የተለያዩ ነገሮች አንድ ላይ ሲሆኑ እንደሚያምሩ ጭምር ገልጿል። አንዱ ቱሪስት ወደ አንድ ሀገር ሲመጣ መጀመሪያ የሚጠይቀው ደህንነቱ የተጠበቀ አገር ነው ያለው ኃይሌ እኔ ምንም የደህንነት ችግር አይገጥመኝም ወይ? በደንብ ወጥቼ ገብቼ ነድቼ ተዝናንቼ ወጥቼ ወርጄ ገብቼ እመጣለሁ ወይ የሚለው እንደሚያስቀድም ጠቅሶ ይህን መጀመሪያውኑ ካልቻለ ከጅምሩም እንደማይመጣ ባለሀብት ኃይሌ ተናግረዋል። ቱሪስት ለመሳብ የምንወጣው የምንወርደውን ነገር ይህንን ካልፈታችሁ ትርጉም የለውም፣ ይህን ደግሞ መዋጥ መቻል አለብን ያለው ኃይሌ ቱሪስቶች የሚስቡ ነገሮች ብለን ብዙ እንወጣለን፣ እንወርዳለን፣ እናሳምራለን። ነገር ግን ቱሪስት ደህንነት የተጠበቀ ነው ወይ አንድ ነገር ቢመጣ ይልና ያንተ ዋና ገነት ቢሆን አልመጣም ነው የሚለው በማለት በሀገሪቱ ያለውን ተጨባጭ ሁኔታ በትክክል አስቀምጧል። ለምንድን ነው ከአዲስ አበባ ጅማ በአውሮፕላን ሰው የሚመጣው ብሎ የጠየቀው ኃይሌ በጣም የሚያምር መንገድ እኮ ነው። ከአዲስ አበባ ጅማ በመኪና መምጣት በጣም የምወደው ነገር ነው። ምርጫህን ንገረኝ ብትል ከአዲስ አበባ ወደ ጅማ እኔ መምጣት የምፈልገው በመኪና ነው ያለው ኃይሌ የግቤን ዳገት ስትነዳ ዝንጀሮቹን እያየ በጣም ደስ የሚል እይታና ውበት ነው። ማን ነው 700 ብር የሚያስወጣውን መንገድ 7000 ብር እየከፈለ የሚመጣው በማለት ሰው በግዴታ ደህንነቱ በማስቀደም በአየር ለመጓዝ መገደዱንም አስታውቋል። ምንድነው መሆን ያለበት? በተቻለ መጠን በጋራ ሆነን ችግሮቻችንን ቁጭ ብለን መፍታት አለብን ያለው ባለሀብቱ አትሌት ሻለቃ ኃይሌ ገብረስላሴ በኢትዮጵያ ውስጥ ማንም ሽንፈት እንደማይፈልግ ገልጾ እኔ ስናገር አንዱ ሌላው አካል wow ያደረግከው በጣም ጥሩ ነገር ነው ብሎ ይናገራል። ሌላው ደግሞ ለምን እንደዚያ አልክ ይላል። እባካችሁ ያለው እውነታ እንደዚህ አይደለም። እውነታውን እናውራ። እውነቱ ምንድን ነው? ጅማ ሐዋሳ እንዴት በአውሮፕላን እንሂድ? መሆን የለበትም። እየነዳን እየተደሰትን ልጆቻችንን እያዝናናን እኛም እየተዝናናን መሄድ አለብን። አገራችንም እያወቅን መሄድ አለብን ሲል ከቦታ ቦታ በደህንነት ስጋት ዜጎች መንቀሳቀስ አለመቻላቸው በተደጋጋሚ ሲገለጽ የነበረውን በአስተያየቱ በግልጽ አስፍሯል። ኬንያ ላይ ብዙ ቢዝነስ እንዳለ፣ ውድድሩና ፉክክሩ ከፍተኛ እንደሆነ፣ በዚህም ብዙ ነገሮችን እያጠና እንደሚገኝ ያስታወቀው ኃይሌ ውድድሩን እንደሚወድ፣ ከዚህ ባሻገር ዛምቢያ ሌላዋ ተመራጭ አገር እንደሆነች ጠቅሶ ይህም የሆነው ህዝቡ ሰላማዊ፣ አገሪቱ ያላት ኢንቨስትመንት እድል፣ የመሬት የቱሪስት ፍሰቱ፣ ሌሎች ጉዳዮችም ሲታዩ ካለው ምቹነት አኳያ እንደሆነ ገልጾ ኡጋንዳና ሩዋንዳም ተመራጭ መሆናቸውን ሻለቃ አትሌት ኃይሌ ገብረስላሴ ገልጿል። የገና በዓል አከባበሬ ድሮ ቢሆን ደስ ይል ነበር፣ አሁን አስከባሪ ነኝ የሚለው አትሌት ገና በኢትዮጵያ ውስጥ በተለይ በእርሱ አካባቢ ሲከበር ቅርጫ፣ ዶሮ ወጥ፣ ዳቦ፣ የገና ጨዋታ፣ ጠላ፣ ለምሳሌ አሁን ላይ አንዳንድ ጊዜ አሰላ እንደሚሄድ በተለይ ከገና አልፎ ለሚመጣው የጥምቀት በዓል ምርጥ ጠላ መጠጣት የፈለገ አሰላ መሄድ እንዳለበት የመከረው ኃይሌ የዛሬ ዓመት ትንሹ ልጁን ይዞ አሰላ እንደነበርም አስታውቋል። በዓላት በመጣ ቁጥር አብሮ የሚመጣ የኑሮ ውድነትን ያነሳው ኃይሌ የኑሮ ውድነት አንዱ የምንከላከልበት ነገር የማያስፈልገን ነገር ባለመግዛት ነው። ኬክ የማይበላ ሰው ሰው ቤት ኬክ ይዞ መሄድ የለበትም። እንደው ኢትዮጵያኖች ትንሽ ባህላችንን ቀየር ብናደርገው በይሉንታ ምን ይዤ ልሂድ የሚለው ግንኙነታችን እንዳይሰብር መጠንቀቅ አለብን ሲል ገልጾ ሄዶ ቤተሰብን እናት አባትን ጠይቆ በቤት ውስጥ ያለችን ትንሽ ነገር አዘጋጅቶ ተጠያይቆ የምንመጣበት ጊዜ እንዲሆን ነው የምፈልገው ሲል ገልጿል። የኑሮ ውድነቱ ህዝቡን እርስ በርስ እንዳያራርቀው ጭምር ስጋቱን የገለጸው ኃይሌ ገብረስላሴ ከ2ና 3 ዓመት በፊት 10ና 15 ሺህ ብር ደሞዝ የሚያገኙ ሰራተኞች ጥሩ ነበር። አሁን ግን 30ና ሺህ 40 ሺህ ደሞዝ የሚያገኙት ጥሩ ደረጃ ላይ ናቸው አልልም። የቤት ኪራይ፣ የትምህርት ቤት ክፍያው፣ የኑሮ ውድነት ሰማይ ወጥቷል። ስለዚህ ይህንን ተገንዝበን በዓል በመጣ ቁጥር የምናከብራቸውን ሰዎች ስንጠይቅ ከራሳችን ጋር ያለውን አገናዝበን የማይሆንና ከአቅም በላይ የሆነ ነገር ማድረግ እንደሌለብን በመገንዘብ በስምምነትና በጋራ ማስቆም አለብን ሲል ኃይሌ የኑሮ ውድነቱና ማህበራዊ ግንኙነቱን በተመለከተም አስተያየቱን አስፍረዋል። የአብይ አገዛዝ የከፈተውን ጦርነት ተከትሎ ቀደም ሲል ከትግራይ ተጎትቶ ወደ አማራና አፋር ክልል ከመጣው ጦርነት አበቃ ሲባል በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በርካታ ሆቴሎች አዲስ አበባ ውስጥ የሚደረገው ብልጭልጭ የኮሪደር ልማትና ሌሎችም ፕሮጀክቶች ቱሪስቶችን እያመጡ አይደለም፣ ሰላም ያስፈልጋል በሚል በጋራና በተናጠል ያቀረቡትን ጥያቄ ያገዛዙ ባለስልጣናት ከዚህ ቀደም በማጣጣል ማድበስበሳቸውን ጠቅሰን መዘገባችን አይዘነጋም። አንዳንድ ሆቴሎች ሰራተኛ መቀነሳቸውም ይታወሳል።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11ና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
የኢትዮጵያ መንግስት የመንገድና የህንፃ ፕሮጀክቶችን ለመገንባትም የራሱን የግንባታም ዲዛይን ድርጅቶችን በማቋቋም ፕሮጀክቶችን መቆጣጠሩም የተቀረውን ፕሮጀክትም ለውጭ ባለሀብቶችም የመስጠቱ እንቅስቃሴ የአገር ውስጥም የግል የስራ ተቋራጮችን ከስራ ውጭም ያደረጋቸው መሆኑም ተገለጸ። የከተማና መሰረተ ልማት ሚኒስቴር ከግሉ የኢንዱስትሪው ዘርፍ ባለድርሻ አካላት ጋር ባለፈው ሳምንት ባደረገው የምክክር ጉባኤ ሚኒስትሩ የአገር ውስጥም የስራ ተቋራጮች በ10 ዓመታት ውስጥ በአገር ውስጥ ያላቸውን የገበያ ድርሻ ወደ 75% በቀጠናውም ወደ 25% ድርሻ እንደሚያሳድጉም እቅድ መያዙን ቢገልጽም በጉባኤ ላይ የተሳተፉ የግል የስራ ተቋራጭ በበኩላቸው መንግስት በውጪም ተቋራጮች ላይ ያለውን ከፍተኛም ጥገኝነትም፣ የክፍያዎች መዘግየት፣ በቅርብም የተካሄደው የኢኮኖሚ ለውጥ በዘርፉ ላይ ያሳደረው ጫና እና ሌሎችም ማነቆችም በማንሳትም እውን መንግስትም ኢንዱስትሪውን ያውቀዋልን የሚል ጥያቄም አንስተዋል። አቶ ሀብታሙ ጌታቸው የተባሉ ተሳታፊም ከቅርብ ጊዜያት ወዲህም ኢንዱስትሪው በመንግስትም በኩል በብቸኝነትም የመያዝም ሂደትም ይስተዋላል። መንግስትም ራሱም ዲዛይን ያደርጋል፣ ራሱም ግንባታም ይፈጽማል። ከአቅሙ በላይ የሆኑ ፕሮጀክቶችን ለውጭ ኩባንያዎች ይሰጣል። ከዚህም አኳያም ለግሉ ዘርፍም ምቹ ቦታ ያለ አይመስለኝም በማለትም ስጋታቸውና ቅሬታቸውን ገልጸዋል። በጉዳዩም ዙሪያም ጥናት ያደረጉትም ኢንጂነር ሳሙኤል ኃይለማርያም የውጭ ኮንትራክተሮችም የሚይዙትም የግንባታ መጠን አነስተኛ ሆኖ ነገር ግን የገበያ ድርሻቸው እስከ 62% መድረሱ፣ ከዚህም አኳያ እኛ ምን ይዘን ነው የምንንቀሳቀሰው? ምን ይዘን ነው ለውድድር ልንቀርብ የምንችለው ብለው ጠይቀዋል። ኢንጂነሩ በመቀጠልም በዚህ አካሄድም ሁላችንም ተበልተን ልናልቅም እንችላለን፣ የውጭም ተቋራጮች ጉዳይ እስከ ሉዓላዊነት የደረሰም ችግር ሊያስከትል ይችላል በማለትም ስጋታቸውን አንጸባርቀዋል።
በአዋሽ 7 ኪሎ ከተማ ትላንት ምሽት ብቻ 30 የመሬት መንቀጥቀጥ ንዝረቶች መከሰታቸው ተገልጿል። ህብረተሰቡ ከፍተኛ ስጋት ላይ ወድቋል። በአፋር ክልል አዋሽ 7 ኪሎ ከተማ ትላንት ብቻ 30 ገደማ የመሬት መንቀጥቀጥ ንዝረቶች የተሰሙ ሲሆን፣ ንዝረቶችን ተከትሎ ከጊዜ ወደ ጊዜ ቁጥሩ እየጨመረ መምጣቱና የንዝረት መጠኑ ደረጃ እያደገ መምጣቱ ከፍተኛ ስጋት ፈጥሯል። የሰሞኑ ንዝረቶች አዲስ አበባና ሌሎች ከተሞች ላይ መሰማቱን ተከትሎ ስጋቶች እየጨመሩ መጥተዋል። በመላው ዓለም የሚከሰቱ የመሬት መንቀጥቀጦችን ከስር ከስር እየተከታተሉ በሚዘግቡ የምርምር ተቋማት ዘንድ ሰፊ ትኩረት ያገኘው ሰሞኑን ተደጋግሞ የሚጠቀሰው የኢትዮጵያ አካባቢ በአፋር አዋሽ 40ና አዋሽ 7 አካባቢ እየተከሰተ ያለው የመሬት መንቀጥቀጥ የከፋ ጉዳት ያደርስ ሲሆን የሚል ስጋቶች አይለዋል። ለሰሞኑ የመሬት መንቀጥቀጥ መነሻ ናቸው በሚባለው የፈንታሌና ዶፋን ተራሮች አቅራቢያ የሚገኙት ሁለት ከተሞች በሰዓታት አንዳንዴም በደቂቃዎች ልዩነት ንዝረቶች ማስተናገዳቸውን በቤት ውስጥ ሆነ በውጪ የተቀመጠ ሰው የሞባይል ስልክ በኪስ ውስጥ ተይዞ ሲጠራ የሚሰማው አይነት የንዝረት የማድረግ ስሜት እንደሚሰማ በአዋሽ 40 አካባቢ በመዘዋወር ንዝረቱ በተከሰተባቸው አካባቢዎች የነበሩ ነዋሪዎች የተፈናቀሉትን ጭምር ሁኔታ እየተከታተለ የሚዘግበው ኢትዮጵያን ኢንሳይደር ሁኔታውን በተመለከተ ተጨማሪ መረጃ አጋርቷል። በአዲስ አበባና በሌሎች ከተሞች የሚሰማው ንዝረት በአዋሽ 7ና በአዋሽ 40 በተደጋጋሚ መልኩ ጠንከር ብሎ እንደሚሰማ የጠቀሰው ዘገባ በሬክተር ስኬል ወደ 5 የሚጠጋ አሊያም ከ5 ያለፈ የመሬት መንቀጥቀጥ በአቅራቢያው ሲከሰት የህንፃ መስታወቶች እንደሚረግፉ፣ ግድግዳዎች እንደሚነቃነቁ፣ አልጋዎች የሚያረግዱ እንደሚመስሉና ውሾች እንደሚጮሁ፣ አውራ ዶሮዎች አለሰዓታቸው ደጋግመው ጥሪ እንደሚያሰሙም ይኸው ዘገባ አመልክተዋል። ይህ ሁኔታ በተለይ በምሽትና በሌሊት ጎልቶ እንደሚደመጥ፣ በዚህ መልኩ የሚሰሙ እያንዳንዳቸው ንዝረቶች መጠናቸው ምን ያህል እንደሆነ በዓለም አቀፍ የመረጃ ቋቶች ውስጥ ለማግኘት መሞከር ትርፉ መድከም ቢሆንም፣ አብዛኞቹ ንዝረቶች በዓለም አቀፍ ተቋማት ዝርዝር ውስጥ ያልተካተቱ አነስተኛ የመሬት መንቀጥቀጦች ተከትለው የሚሰሙ መሆናቸውም ተጠቅሰዋል። ይህ ሁኔታ በተለይ በምሽትና በሌሊት ጎልቶ የሚደመጥ ሲሆን፣ በዚህ መልኩ የሚሰሙ እያንዳንዶቹ ንዝረቶች መጠናቸው ምን ያህል እንደሆነ በአሜሪካዊ ጂኦሎጂካል ሰርቬይ ተቋም በትላንትናው ምሽት የተመዘገቡት ርዕደ መሬቶች ብዛት 3 ብቻ ሲሆን፣ የጀርመን የጂኦሳይንስ የምርምር ማዕከል የመዘገባቸው የመሬት መንቀጥቀጦችም ተመሳሳይ ቁጥር ያላቸው ሲሆን፣ በአካባቢው የተገኙት የኢትዮጵያ ኢንሳይደር ዘጋቢ ትላንት ቅዳሜ ምሽት ብቻ በአዋሽ 7 ከተማ 30 ገደማ የተለያየ መጠን ያላቸው የመሬት መንቀጥቀጥ ንዝረቶች መከሰታቸውን ዘግበዋል። የመሬት መንቀጥቀጡን ተከትሎ በተለይ በአፋር ክልል በመሬት መሰንጠቅ ሳቢያ መንገዶችና ድልድዮች የመሰንጠቅ አደጋ ያጋጠማቸው ሲሆን፣ በተለያዩ አካባቢዎች ባሉ መሬቶች ላይም ባለፉት ቀናት የተፈጠሩና መጠናቸው የተለያዩ ስንጠቃዎችና ጉዳቶች መታየት ጀምረዋል። ይህ በተለይ ጎላ ብሎ በሚታየው በፈንታሌና ዶፈን ተራራዎች መካከል ባሉ ስፍራዎች ላይ መሆኑን የጠቀሰው ዘገባ በዶሌ በዶሆ ቀበሌ አካባቢና ወደ ከሰም ስኳር ፋብሪካ በሚወስደው የአስፋልት መንገድ ላይ የመሬት መሰንጠቁ በግልጽ እንደሚታይ አስታውቋል። ትናንት ቅዳሜ አመሻሹን ወደ ስፍራው የተጓዙት ዘጋቢዎች በቦታው የተመለከቱት የመሬት መሰንጠቅ በግልጽ መታየቱንም ገልጸዋል። በአፋር ክልል ዱለላ ወረዳ ላጋንቶ ቀበሌ ባለፉት ቀናት በተከሰቱት የመሬት መንቀጥቀጦች ሳቢያ የፈለቀ እሳት ያዘለ ፈሳሽ ብዙ ቤቶችን ማቃጠሉን የአካባቢው ነዋሪ ጭምር መናገራቸውን ያስታወሰው ዘገባ ባለፉት 2 ቀናት 3000 ገደማ የአካባቢው ነዋሪዎች ስፍራውን ለቀው መውጣታቸውን፣ እስካሁን ድረስ በሰው ላይ የደረሰ ጉዳት እንደሌለም ገልጿል። ከሳገንቶ ቀበሌ ካልዋ ከተባለ ስፍራ የመጡ የአካባቢው ነዋሪ ከሰሞኑ በተደጋጋሚ የተከሰተ ያለውን ርዕደ መሬት የሚገልጹት አስፈሪ በሚል ቃል መሆኑን፣ መሬት መንቀጥቀጥ ነበር፣ እንደገና ደግሞ እሳት ወጣ። የአካባቢው የመሬት መንቀጥቀጥ ራሱ የተለየ ነው። የቆመ ሰው ይወድቃል፣ ግመልም ይወድቃል፣ ከብትም ይወድቃል በማለት ነዋሪው ምስክርነታቸውን ሰጥተዋል። ውሃ የወጣበት አካባቢ ከ3 ኪሎ ሜትር ዙሪያ የሚሆንበት ቦታ መሬት ስለሚንቀጠቀጥ ሰው በጣም ይፈራል በማለት በአፋር ክልል የተለያዩ አካባቢዎች ባለፉት 2 ሳምንታት የተከሰቱ የመሬት መንቀጥቀጦች በሬክተር ስኬት ከ4 እስከ 5.8 የደረሱ ሲሆን፣ በክስተቶቹ ላይ ምርምር የሚያደርጉ ተቋማት ተከታታይ መረጃ ማቅረባቸው አይዘነጋም። የአብይ አገዛዝ የዜጎችን የተለየ ሀሳብ የመከተል መብት በመጋፋት ከብልጽግና ውጭ ሌላ ፓርቲ አናቅም ብላችሁ ማሉ በማለት በግፍ አጉረው ያሰሯቸውን ከመለቀቃቸው በፊት ቃለ መሐላ ማስማላቸው ተገለጸ። በአብይ አህመድ የሚመራውና የራሱ የግል ድርጅት ነው የሚባለው ገዢው ብልጽግና ፓርቲ ደቡብ ምዕራብ ኢትዮጵያ በሚባለው ክልል የብልጽግና ፓርቲ አመራሮች ብልጽግናን አይደግፉም የሚሏቸውን ዜጎች በገፍ ካሰሩ በኋላ ከመለቀቃቸው በፊት በአደባባይ በማዋረድ ቃለ መሐላ እንዲፈጽሙና እንዲሸማቀቁ ከብልጽግና ውጪ ሌላ ፓርቲ አልደግፍም በሚል በማስፈራራትና በጫና በአካባቢው ባህል በሃይማኖታቸው መሐላ እንዲፈጽሙና ለብልጽግና ተገዢ እንዲሆኑ እየተደረጉ መሆናቸውን የሚያሳይ የቪዲዮ ማስረጃ ይፋ ሆኗል። በዚህ የፖለቲካ ውሳኔ በመወሰን በዛቻና በማስፈራሪያ ጥያቄ ሲጠይቁ የነበሩ በግፍ ከታሰሩበት ከተሰበሰቡ በኋላ በአደባባይ ካድሬዎች ፊት ለፊታቸው በመቆም ከብልጽግና ፓርቲ ውጪ ሌላ ፓርቲ አንከተልም፣ በብልጽግና ብልጽግና ፓርቲ ላይ ተቃውሞ አናቀርብም በሚል በጫና እንዲምሉ መደረጋቸው ተደጋግሞ ሲጠቀስ የነበረ ሲሆን ይህንኑ በተጨባጭ የሚያሳይ የቪዲዮ ማስረጃ ይፋ ሆኗል። በጋሞ ጎፋ በቁጫ ማህበረሰብ ዘንድ የታወቁ የተከበሩ አባቶችን ጨምሮ በእንዲህ ያለ ውርደት ውስጥ በማሳተፍ በግፍ ማሰራቸው ሳያንስ ከእስር ቤት ከተፈቱ በኋላ ቃለ መሐላ በመፈጸም ለብልጽግና ፓርቲ ታማኝ እንዲሆኑ በግዳጅ ጫና ውስጥ መውደቃቸውን ይኸው ማስረጃ ይገልጻል። ይህን የሚያደርጉት በአካባቢው ያሉ ያገዛዙ ካድሬዎች፣ የጸጥታና የደህንነት ኃላፊዎች፣ መሐላ አስፈጻሚዎች ለተፈቺዎች አስቀድመው ማብራሪያ የሚሰጡ ሲሆን ዛሬ እኛ የምናስምላችሁ የባህል ጉዳይ እንጂ የሃይማኖት ጉዳይ አይደለም ሲሉ መደመጣቸውንም ይኸው ከአካባቢው የወጣው መረጃ ይገልጻል። ከዚህ በኋላ ወደ ሌላ አልገባም ብላችሁ ማሉ፣ ወደ ሌላ አልገባም ማለት ምን ማለት ነው ተብለው ጥያቄ ሲጠየቁ ከዚህ በኋላ ከብልጽግና ውጭ ሌላ ፓርቲ ውስጥ አልገባም ብላችሁ ማሉ በሚል ጫናም እንደተደረገባቸው በድብቅ የተቀረጸውን የቪዲዮ ማስረጃ መሰረት በማድረግ የወጣው መረጃ ይገልጻል። ከብልጽግና ውጭ ሌላ ፓርቲ ውስጥ ከገባው እግዚአብሔር ይቅሰፈኝ፣ ይህ ምድር አይሸከመኝ፣ መሬቱ አይብቀል፣ እርሻዬ ማሳዬ ይድረቅ፣ ነግጄ አይትረፍ፣ ተምሬ ሰርቼ አይሳካልኝ፣ እግዚአብሔር በሕይወት አያኑረኝ፣ ዘሬ ማኅፀኔ ይድረቅ፣ ልጆቼ አይደጉ፣ ለዚህ ሁሉ ፈጣሪ ምስክሬ ነው በሚል መሐላ እንዲምሉ በካድሬዎችና በጸጥታ ባለስልጣናቱ ጫና የተደረገባቸው ሲሆን በአደባባይ ህዝብን እንደዚህ የማዋረድ ተግባር እየተፈጸመ የሚገኘው ህዝብ እንዳልደገፋቸው በግልጽ ያሳየበትና በተለይም ባለፈው ምርጫ ህዝቡ በድምፁ ከቀጣቸው በኋላ የተለያዩ ጫናዎችን እየወሰዱ የሚገኝ ሲሆን በቅርቡ ታጉረው የታሰሩት ሲፈቱ በአደባባይ እንዲሸማቀቁና እንዲዋረዱ በማድረግ መሐላ እንዲፈጽሙ መደረጋቸውን ይኸው መረጃ አመልክቷል።
Duwan giyo gishshawu caaqissoos. Qassi hegee gome gidenna. Ha Gaammo bahiliya giddon haraa ta gelikke giyogee kushe kessidi giyogee ammano gidenna. Ha deriya sinttan Xoossi markka ta haraa ha worddo miishsha oottikke yaagiyogee bahiliyan dees.
አብይ አህመድ ንጹሐን እየተጨፈጨፉ ስንዴ ኤክስፖርት እናደርጋለን፣ ችግኝ እንተክላለን፣ ለአስከሬናቸው ጥላ ይሆናል ብሎ መናገሩን ተከትሎ የብልጽግና ወንጌል ተከታዮች አመለካከትን በማራመድ ብልጽግና የሚለው ፓርቲ የእሱ የጭካኔ ተግባር ማራመጃና የፓርቲ ስርዓትና ሕግ የማይከተል ራሱን በራሱ ያስመረጠ ከእሱ ቁጥጥርና ፍላጎት ውጭ የሄዱትን ሁሉ ለማዋረድ የተረሳ መሆኑ በአርባ ምንጭ አካባቢ በቁጫ ሕዝብ ላይ እየተፈጸመ ያለው ድርጊት ማሳያ መሆኑም የተጠቀሰ ነው።
ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን ለእውቁ የአርጀንቲናው የእግር ኳስ ተጫዋች ሊዮኔል መሲና ለቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን የነጻነት የክብር ሽልማትም ሰጥቷቸው። ድምፃዊው ቦኖና ቢሊዮነሩ ጆርጅ ቦሬስ ከፕሬዚዳንቱ የነጻነት ክብር ሜዳሊያም ከተሸላሚዎች መካከል መሆናቸውም ታውቋል። የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ ተዋንያኑ ዴንዘል ዋሽንግተን፣ ማይክል ጄ ፎክስ በነጩ ቤተ መንግስት በነበረው ስነ ስርዓት ሜዳሊያ የተቀበሉም ሲሆን በጠቅላላ ለ19 በባህል፣ በፖለቲካና በተሟጋችነትም ስራ ያገለገሉ ሰዎች ተሰናባቹ ፕሬዚዳንት ባይደን ሜዳሊያም ሰጥተዋቸዋል። በነጩ ቤተ መንግስት ከወጣው መረጃ እንደታወቀው ሜዳሊያ የተሰጣቸው ሰዎች መልካምና ለሀገራቸው እንዲሁም ለዓለም በጎ ስራ ያከናወኑ ናቸውም ተብለዋል። የኢንተር ሚያሚው እግር ኳስ ተጫዋች ሊዮኔል መሲ የነጻነት ክብር ሜዳሊያም ከተሰጣቸው መካከል ቢሆንም በስፍራው አለመገኘቱ የታወቀ ሲሆን ነገር ግን በተወካዩ በኩል በላከው መልእክት በሽልማቱም ከፍተኛ ክብር እንደተሰማው ተናግሮ በስፍራው ባለመገኘቱ ግን ቅሬታውን ገልጿል። በእግር ኳስም ምርጡም ተጫዋችም የሚል ስያሜ የተሰጠው የ37 ዓመቱ ሜሲ 8 ጊዜ የባሎንዶር ሽልማት ያገኘ ሲሆን 8 ጊዜም ደግሞ የፊፋ ምርጥም ተጫዋችም ተብሎ ተመርጧል። ፕሬዚዳንት ባይደን ከስልጣን ከመውረዳቸው በፊት በአሜሪካም ሲቪሎች የሚሰጠውን ከፍተኛ ክብር ባበረከቱበት ወቅት ባደረጉት ንግግር ለተሸላሚው ያላቸውን ክብርና ምስጋናም ገልጸዋል። የቀድሞዋም የውጭ ጉዳይ ሚኒስትር ሂላሪ ክሊንተንና ሊዮኔል መሲ በተጨማሪም የቀድሞ የሎስ አንጀለስ ሌከርስም የቅርጫት ኳስ ክለብ ተጫዋቹ ማይክል ጆንሰን ለሽልማት መብቃታቸውም ታውቋል።
የብልጽግና ፓርቲ የቀድሞ አመራር ዶክተር ዮናስ ዘውዴ የአብይ አገዛዝ በሃይማኖት ሽፋን የሚያደርጋቸውን እንቅስቃሴዎች ያጋልጣል የተባለውን ንግግሩን ሰሞኑን በአንድ የሃይማኖት መድረክ ላይ መናገሩ መነጋገሪያ ሆኗል። የአዲስ አበባ ከተማ አስተዳደር ለካቢኔ አባልነት ካጫቸውና በከንቲባ አዳነች አቤቤ ቀደም ሲል ደግሞ በታከለ ኡማ ተሹሞ የነበረው ዶክተር ዮናስ ዘውዴ የፕሮቴስታንት እምነት ተከታይና ፓስተር ሲሆን በቅርቡ በአንድ መድረክ ላይ በሰጠው ሃይማኖታዊ ትምህርት ሰው እያስለቀሱ ህዝብን እየገደሉ እያሰሩ፣ የሰው ቤት እያፈረሱ ሃይማኖተኛ መምሰል እንደማይቻል፣ በተለይም አብይ አህመድ የወንጌል እምነት ተከታይ ነው በሚል አብይን መደገፍ አለብን በሚል በሃይማኖት ሽፋን የሚያደርሳቸውን በደሎች ለመሸፋፈን ለሚሞክሩ ወገኖች ግልጽ መልእክት አስተላልፏል በሚል በማህበራዊ ሚዲያ በሰፊው መዘዋወር ጀምሯል። ከ3 ዓመታት በፊት ከተሾሙት የአዳነች አቤቤ ካቢኔ አባላት አንዱ የነበረው ዶክተር ዮናስ ዘውዴ የከተማው የኮሚኒኬሽን ቢሮ ኃላፊ የነበረ ሲሆን ስልጣኑን በፈቃዱ የለቀቀ ሲሆን ከ3 ዓመት በፊት አብይ አህመድ ራሱ መራጭና አስመራጭ በሆነበት ምርጫ ቦርድ በህገወጥ መንገድ ባጸደቀው ብልጽግና ፓርቲ አሸንፏል በተባለበት ምርጫም ብልጽግና ፓርቲን በአዲስ አበባ በመወከል እጩ ሆኖ መቅረቡ አይዘነጋም። ዶክተር ዮናስ ዘውዴ በዚህ መድረክ ያደረገው ንግግር በአሁኑ ወቅት በህዝቡ ላይ አገዛዙ ባለስልጣናት እያደረሱ ያለው ጥቃትና በህዝቡ ላይ እየደረሰ ያለው መከራ በሃይማኖት ሽፋን ይህንኑ እንቅስቃሴያቸውን ለማስቀጠል የሚደረገውን ሙከራ የበለጠ የሚያጋልጥ ነው ተብሏል።
እግዚአብሔር መቅረብ፣ እግዚአብሔር መቅረብ ቻለ ሰው፣ እግዚአብሔር መቅረብ ቻለ ሰው፣ ሰው እየግፍሩ የሰው ቤት እያፈረ የእግዚአብሔርን ስም መጥራት ከንቱ ነው። ሰዎችን እያሰሩ፣ ሰዎችን በግፍ መዓት ነገር እያደረጉ የእግዚአብሔር ስም በአደባባይ መጥራት ራስ ማታለልና ራስ ወድ ያለፈ ነገር የለውም። እግዚአብሔር ንጹሕ አምላክ ነው። እግዚአብሔር የፍርድ አምላክ፣ እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ከድሆች ጋር የሚቆምና የሚወግን አምላክ ነው። ሰዎች ምንም ላይኖራቸው ይችላል። የሚወግንላቸው የሚከራከርላቸው ጠበቃ ላይኖራቸው ይችላል። ነገር ግን በሰማይ ያለው እሱ በመልኩና በአምሳሉ እግዚአብሔር ፊት መቅረብ የሚቻለው በንጽህና ነው። ሰው እያስለቀሱ እግዚአብሔር ፊት መቅረብ አይቻልም። ሰው እየበደሉ፣ ግፍ እየሰሩ፣ የሰው ቤት እያፈረሱ የእግዚአብሔርን ስም መጥራት ከንቱ ነው። ሰዎችን እያሰቃዩ፣ ሰዎችን እያሰሩ፣ ሰዎችን በግፍ መዓት ነገር እያደረጉ የእግዚአብሔርን ስም በአደባባይ መጥራት ትርጉም የለውም። ራስን ከማታለልና ራስን ከመሸወድ ያለፈ ቁም ነገር የለውም። እግዚአብሔር ንጹሕ አምላክ ነው። እግዚአብሔር የፍርድ አምላክ ነው። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ከድሆች ጋር የሚቆምና የሚወግን አምላክ ነው። ሰዎች ምንም ላይኖራቸው ይችላል። የሚወግንላቸው የሚከራከርላቸው ጠበቃ ላይኖራቸው ይችላል። ነገር ግን በሰማይ ያለው እሱ በመልኩና በአምሳሉ ነው የፈጠራቸው። ስለዚህ ለወገኔ ግድ ይለኛል።
በአሁኑ ወቅት በሀገር ውስጥና በውጭ የሃይማኖት አባቶች የሚገባቸውን ኃላፊነት አልተወጡም በሚል አልፎ አልፎ ወቀሳ እየቀረበ ሲሆን በቅርቡ አብይ አህመድ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በአዲስ አበባ በገነተ ልዑል ቤተ መንግስት በተቀበለበት ወቅት ምንጣፍን በመስቀል ቅርጽ በማድረግ መስቀል አስረግጦ ጭምር ያስገባበት እንቅስቃሴን ተከትሎ የሃይማኖት አባቶች ዝምታ በሀገሪቱ ውስጥ ያገዛዙ ባለስልጣናት እየወሰዱት ያለውን ግፍ እንዲያጠናክሩ የበኩሉን አስተዋጽኦ አድርጓል የሚሉ ወቀሳዎችም ተከትለው ቀርበዋል።
የቻይና የአይን ሕክምና ባለሙያዎችም የበርካታ ኢትዮጵያውያንን የአይን ብርሃንን ዳግም ለመመለስ ወደ አዲስ አበባ መግባታቸው ተገለጸ። ሽንዋ የዜና አገልግሎትም እንደዘገበው ከታጂን የአይን ሆስፒታል ባለፈው አርብ በኢትዮጵያ አዲስ አበባ ከተማ በሚገኘው የጥሩነሽ ቤጂንግ ሆስፒታል ከ500 በላይ የአይን ታማሚዎችን የአይን ሞራ ገፈፋም ቀዶ ጥገና መጀመራቸውን አስታውቀዋል። የቻይና ኢትዮጵያ ብርሃናማ ጉዞ China Ethiopian Brightness Journey የተሰኘ ተልእኮን የተቀላቀሉት 10 ከፍተኛም የቻይና የአይን ባለሙያዎችና ነርሶችም ከአርብ ዕለት ጀምሮ የእድሉ ተጠቃሚ ለሆኑ 80 የአይን ህሙማን የተሰጠም ቀዶ ጥገና በማድረግ የአይን ብርሃናቸውን ዳግም እንዲመለስላቸው ማድረግን ዘግቧል። በአዲስ አበባ የቻይናው አምባሳደር ቺን ሊዮ በሰጡት አስተያየት ከታዋቂው የቻይና የአይን ህሙማን ሆስፒታል ልምድ ያላቸው ባለሙያዎች በዘመናዊ የሕክምና መሳሪያዎች በመታገዝ ወደ ኢትዮጵያ የመምጣታቸው በኢትዮጵያና በቻይና መንግስታት መካከል ያለውን ዘመን ተሻጋሪ ግንኙነትን ነጸብራቅ ነው። ይህ የቻይና ኢትዮጵያ ብርሃን ጉዞ በመቶዎች የተቆጠሩ ኢትዮጵያን የአይን ህሙማንን ህመምተኞችን ዳግም ብርሃናቸውን እንዲያዩ ያደርጋልን ብለዋል። የቻይና የአይን ባለሙያዎችም ለኢትዮጵያውያን የአይን ታማሚዎችም የነጻ ሕክምና አገልግሎትም ከመስጠታቸውን በተጨማሪ በኢትዮ ቻይና የወዳጅነትም ሆስፒታል የሕክምና ቁስ መርዳታቸውም ታውቋል። በቻይና ባለሙያዎችም የቀዶ ሕክምና ተደርጎላቸው ዳግም ብርሃናቸው ለማየትም ከቻሉትም ኢትዮጵያን መካከል አንዱ የሆኑትም የ65 ዓመቱ አቶ መሐመድ ሐሰን በአይኔ ላይም ተለጥፎ የነበረውን ማጣበቂያም ሲነሳልኝ ከ10 ዓመት በኋላ ሙሉ በሙሉ ዳግም እንደተወለደም ሰው ማየት ችያለሁ። የአይኔን ብርሃን ዳግም ለመለሰሉኝ ባለሙያዎችም በእጅጉም አመሰግናለሁ ብለዋል። በኢትዮጵያም ጤና ጥበቃ የተገኘ መረጃም እንደሚያመላክተው ከ5.4 ሚሊዮን በላይ ኢትዮጵያውያን ለተለያዩ የአይን በሽታዎች የተጋለጡ ሲሆን ከነዚህ መካከልም ግማሽ ያህሉ የአይናቸው በሞራ የመደፈን ችግር እንደገጠመውም ተገልጿል።
ሩሲያ ሽብር ሊፈጽሙ ነበር ያለቻቸውን አራት ዜጎቿን በቁጥጥር ስር መዋሏን አስታውቃለች። አሜሪካ ሰራሹን ሚሳይል ማክሸፏን ገለጸች። የሩሲያ የፌዴራል ደህንነት አገልግሎት ኤፍኤስቢ የሽብር ጥቃት ለማድረስ ሲንቀሳቀሱ ነበር ያላቸውን አራት ዜጎቹን በቁጥጥር ስር መዋሉን አስታውቋል። ሁሉም ተጠርጣሪዎች የሩሲያ ዜግነት ያላቸው ሲሆን እድሜያቸውን በ17ና 18 ዓመት መካከል እንደሚገኝ ይፋ አድርጓል። ተጠርጣሪዎቹ በቤት ውስጥ ፈንጂዎችን አዘጋጅተው ከሞስኮ 1700 ኪሎ ሜትር ርቀት ላይ በምትገኘው ኡራልስ ከተማ ህዝብ በተሰበሰበበት ስፍራ ጥቃት ሊፈጽሙ ሲዘጋጁ መያዛቸውን የአገሪቱን ደህንነት ባለስልጣናት የጠቀሱ ዘገባዎች አስታውቀዋል። የስቬርድሎቭስክ ክልልም በተጠርጣሪዎቹ ላይ ወንጀል ክስ መመስረቱ የተገለጸ ሲሆን ከተጠርጣሪዎቹ ውስጥ ሁለቱ እንደ አውሮፓ አቆጣጠር በታህሳስ 22 2024 በሩሲያ የሀገር ውስጥ ጉዳይ ሚኒስቴር ተሽከርካሪ ላይ በተቃጣው ጥቃት ተሳትፎ እንዳላቸው የሩሲያ የፌዴራል ደህንነት አገልግሎት ኤፍኤስቢ ማስታወቁንም እነዚሁ ዘገባዎች ገልጸዋል። የሩሲያው ታስ የዜና ወኪል ተጠርጣሪዎቹ የኒዮናዚ የቴሌግራም ገጾችን እንደሚከተሉና ሞስኮ በሽብር ከፈረጀቻቸው የሽብር ድርጅቶች ጋር ግንኙነት አላቸው መባሉን የዘገበ ሲሆን አንደኛው ተጠርጣሪ በቴሌግራም ገጹ ፖሊሶች ላይ ጥቃት ማድረስ እንደሚያስፈልግ አንብቤያለሁ ማለቱን በዘገባው ላይ ተጠቅሷል። በቁጥጥር ስር የዋሉት አራት ሩሲያውያን ሊፈጽሙት የነበረው ጥቃት ከዩክሬን ጋር ግንኙነት እንዳለው ግን እስካሁን ያልተገለጸ መሆኑን የጠቀሰው ዘገባ ሩሲያ እንደ አውሮፓ አቆጣጠር በየካቲት 2022 በዩክሬን ጦርነት ከከፈተች ወዲህ በተለያዩ የአገሪቱ ክፍሎች የሽብር ጥቃት ሙከራዎች ተደጋግመው የተፈጸሙ ሲሆን ባለፈው ዓመት መጋቢት እንደ አውሮፓ አቆጣጠር 2024 በሞስኮ በሚገኝ የሙዚቃ ድግስ አዳራሽ ላይ የተፈጸመው ጥቃት አንዱ ማሳያ ሲሆን የ145 ሰዎች ሕይወት ቀጥፎ ከ500 በላይ ያቆሰለበት ጥቃት የአይኤስ የአፍጋኒስታን ክንፍ የአይኤስኬ ኃላፊነት መውሰዱም በጊዜው መገለጹ አይዘነጋም። ከ18 ቀናት በፊት የሩሲያ የኒውክሌር ኬሚካል መከላከያ ኃይል አዛዥ ሌተናል ጀነራል ኢጎር ክሪሎቭ ከቤታቸው ሲወጡ የቦምብ ጥቃት ተፈጽሞባቸው ሕይወታቸው ያለፈ ሲሆን የዩክሬን የደህንነት ተቋም ኤስቢዩ ሌተናል ጀነራል ኢጎር ኪሪሎቭ የተገደሉበት ዘመቻ መምራቱን የገለጸ መሆኑ አይዘነጋም። ሞስኮ ከዚያ ጥቃት በኋላ በባለስልጣናቷ ላይ የተሞከረ ሌላ ጥቃት አክሽፌያለሁ ማለቷ ይታወሳል። ይህ በእንዲህ እንዳለ ሩሲያ የአሜሪካ ሰራሽ ሚሳይሎችን ከዩክሬን ተተኩሰው ማክሸፏን አስታውቃለች። የአሜሪካው ፕሬዚዳንት ጆ ባይደን ዩክሬን የረጅም ርቀት የአሜሪካ ሚሳይሎችን ተጠቅማ ሩሲያ ግዛት ውስጥ በመዝለቅ ጥቃት እንድትፈጽም ከፈቀዱ በኋላ ይህኑ ጥቃት እያደረሰች ሲሆን ሩሲያም ለመጀመሪያ ጊዜ ኦሬሽኒክ የተሰኘውን ረጅም ርቀት ተጓዥና ኒውክሌር ጭምር የሚሸከመውን ሚሳይል መተኮሷና ጉዳት ማድረሷ አይዘነጋም። የሩሲያ መከላከያ ሚኒስቴር በምስራቅ ዩክሬን ሉሃንስክ ግዛት ናዲያ የተባለ መንደር መቆጣጠሩና ስምንት አሜሪካ ሰራሽ ኤስቲኤስኤም፣ ኤቲኤስ ሲኤምኤስ የተሰኙ ሚሳይሎችን መትቶ ማክሸፉን በትላንትናው ዕለት ያስታወቀ ሲሆን በተጨማሪ ሚኒስትሩ የሩሲያ አየር መከላከያ 10 የዩክሬን ድሮኖችን በዩክሬን ግዛት ማውደሙንም ገልጿል። ባለፈው ዓመት የዓለምን ሁኔታ በጦርነት ፈትነዋል ከሚባሉት ዓለም አቀፍ ጦርነቶች መካከል 2 ዓመቱን የተሻገረው የሩሲያ ዩክሬን ጦርነት ወደዚህኛውም አዲሱ 2025 የዘለቀ ሲሆን እስራኤል ከሂዝቦላ፣ የተዳከመ ከመጣው ሐማስና ከየመን ሁቲዎች ጋር የምታደርገውም ውጊያ በአየር ጥቃት የታገዘ እንቅስቃሴ ሲሆን የእስራኤል ልዩ ጦር ኮማንዶዎችም በመስከረም ወር በሶሪያ የሚገኝ የምድር ውስጥ የሚሳኤል ማምረቻ መበርበራቸውና በዚያም የወሰዱትን እርምጃ የሚጠቅሱ የቪዲዮ ማስረጃዎች ጭምር ዛሬ ይፋ ሆነዋል። በሌላ በኩል እስራኤል አምቡላንሶችን ለጦር መሳሪያነት መጠቀሟን የሚገልጽ ዘገባ ያወጣ ሲሆን ሰሞኑን በጋዛ ለቆሰሉ የፍልስጤማውያን ለመድረስ የሚሯሯጡ አምቡላንሶች በእስራኤል ጥቃት ሲወድሙ የሚያሳዩ ምስሎች በማህበራዊ ሚዲያዎች የተጋሩ ሲሆን በዌስት ባንክ ናብሉስ ከተማ ከአምቡላንስ ሲወጡ የእስራኤል የታጠቁ ወታደሮች ተኩስ ሲከፍቱ የሚያሳይ ቪዲዮም በማህበራዊ ሚዲያ ተጋርተዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።